በጎንደር ጥቅምት 30 ማይካድራ ብርጌድ ጠላትን ደመሰሰ። ጉና ክፍለ ጦርም ከባድ ጀብድ ፈጽሟል። በዝርዝር እናስደምጣችኋለን። ለብአዴን ሰዎች ቀይ ባህርን አጀንዳ አድርጉ የሚል ቀጭን ትዕዛዝ ከአብይ አህመድ ትዕዛዝ ተሰጥቷቸዋል ሲሉ ምንጮች ገለጹ። እንመለከተዋለን። የ12ኛ ክፍል ፈተናን ከወሰዱ 581 ሺህ በላይ ተማሪዎች መካከል ፈተናውን ማለፍ የቻሉት 8.4% ብቻ ናቸው። 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ ቀርተዋል ተባለ። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃውን ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የበላይ ዘለቀ እዝ ጥቅምት 30 ማይካድራ ብርጌድ ጠላትን ደመሰሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ጎቤ ክፍለ ጦር ጥቅምት 30 ማይካድራ ብርጌድ ጠገዴ ወረዳ ከሶሮቃ ወደ ጎንደር ከተማ አቅጣጫ ሲጓዝ የነበረ የጠላት ሰራዊት ላይ ማክሰኝት የተባለ ቦታ በደፈጣ ሁለት ወታደራዊ ተሽከርካሪ ላይ የተጫነ ጠላት ሙሉ በሙሉ ደምስሷል ሲል እዙ ገልጿል። በርካታ ተሽከርካሪና ሰራዊት እየነቀነቀ በነበረ አንድ ኦራል ወታደራዊ ተሽከርካሪና ሌላ 10 ጎማ ሲቪል ተሽከርካሪ ላይ አሳፍሮ ይጓዝ የነበረ ጠላት ለኢላማ በማድረግ በተሰነዘረበት መብረቃዊ የደፈጣ ጥቃት የኦራሉ አሽከርካሪ በአልሞ ተኳሽ መመታቱን ተከትሎ ኦራሉ ተገልብጦ የወደመ ሲሆን ታጣቂዎቹ በሙሉ ረግፈው ቀርተዋል። 10 ጎማ ተሽከርካሪ ላይ የነበሩ በተከፈተባቸው የተኩስ ሩምታ እሳት ዘንቦባቸው አንድ ለጊዜው በውል ያልታወቀ ወታደራዊ ሻለቃን መሪ ጨምሮ በርካቶች ተደምስሰዋል። በዚህ የደፈጣ ጥቃት 29 የጠላት ሰራዊት ሲደመሰስ 12 ቁስለኛ ሆኗል ነው የተባለው። የደረሰበትን ምት መቋቋም የተሳነው የጠላት ሰራዊት ንጹሐን ነዋሪዎችን ኢላማ በማድረግ ከፍተኛ እንግልት ፈጽመዋል። ከ5 ቀን በፊት በእርጎያ አካባቢ ተመሳሳይ ጥቃት የሰነዘረችው ጥቅምት 30 ማይካድራ ብርጌድ በቀጠናው ለመተላለፍ በሚሞክር ጠላት ሰራዊት ላይ በተደጋጋሚ ጥቃት በማድረስ ውጤታማ ተልዕኮ እየፈጸመች ይገኛል ሲል አፋብኃ በላይ ዘለቀ እዝ መረጃውን አጋርቶናል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር አካል የሆነችው እስቴ ዴንሳ ብርጌድ ሻለቃ 2 በትላንትናው ዕለት መስከረም 4 ቀን 2017 ዓ.ም በወረዳው ትምህርት እንዲጀመር ከመምህራን፣ ከሱፐርቫይዘር፣ ከወመህና ከማህበረሰቡ ጋር ለመወያየት ጥሪ አድርገው ፕሮግራሙን እየጀመሩ በነበረበት ሰዓት ገዳዩ ዘራፊውና ፋሽስቲዝሙ ስርዓት ውይይቱን ለማቋረጥ ለ2 ዓመት ታግዶ የነበረው ትምህርት አሁንም እገዳውና የትውልዱ ስቃይ እንዲራዘም ለማድረግ ስርዓቱ ጥምር ጦር አዘጋጅቶ አምጃዬ ቀበሌ ላይ ውጊያ ከፍቷል። በነበልባሎቹ የሚመራው እስቴ ዴንሳ ብርጌድ ሻለቃ 2 መቅደላ አምባ ብርጌድና የክፍለ ጦሩ ቃኝና መሐንዲስ ጠላት መነሻውን መካነ ኢየሱስ ከተማ አድርጎ ወደ አምጃዬ ቀበሌ ሲጓዝ በነበረበት ሰዓት ነበልባሎቹ ቀድሞ ደፈጣ በመጣል ከጠዋቱ 4 ሰዓት እስከ 8 ሰዓት ከ10 ድረስ ሲወቁትና ሲለበልቡት ውለዋል። የጠላት ኃይል እጅግ ብዙና መጠነ ሰፊ የሆነ አስከሬኑንና ከ10 በላይ ቁስለኞቹን ተሸክሞ ወደ መጣበት የቀበሩ ጉድጓድ ተመልሶ ገብቷል ነው የተባለው። ነገር ግን ሲመለስ ወደ ስብሰባው ሲሄዱ የነበሩ ሶስት ንጹሐንን ይዞ ረሽኖ አንድ ንጹሐንን አቁስለው ጭነው ወስደውታል። በእስቴ ወረዳ በብልጽግና ወዳደሮች ሰላማዊ ዜጎች ኢላማ ተደርገው ውለዋል። አምጃዬ ቀበሌ የተረሸኑ ሶስት አርሶ አደሮች አፈጠ ደሴ ዕድሜ 50፣ ሙጫ ይርጋ ዕድሜ 65፣ ጌታ ሰው አጥናፉ ዕድሜ 20 እና አስቻለው የተባለን በማኩሰል ሽንፈታቸውን በንጹሐን ላይ አራግፈው ሄደዋል ሲል ነው በላይ ዘለቀ እዝ የገለጸው። ለብአዴን ሰዎች ቀይ ባህርን አጀንዳ አድርጉ የሚል ቀጭን ትዕዛዝ ከአብይ አህመድ ትዕዛዝ ተሰጥቷቸዋል ሲሉ ምንጮች ገለጹ። ብአዴኖች ቀይ ባህርን ወይንም አሰብን ተቀብለው አጀንዳ በማድረግ እየተራወጡ በማህበራዊ ሚዲያ መታየትም ጀምረዋል። አገዛዙ ለቀጣይ እቅድ መያዙም የተገለጸ ሲሆን እንደ ሰበር መረጃም ሊታወቅ የሚገባው አብይ አህመድ ኤርትራ ላይ ውጊያ ሊከፍት ነው ብለዋል ምንጮችም። በተጨማሪም በአማራ ክልል ያለው ኃይል እንዲጠናከር ታዟል። እንዲሁም ከፍተኛ የፋኖ አመራር የመግደል እቅድ አለ፣ ከፍተኛ ጥንቃቄም ይደረግም ተብሏል። እቅዳቸውን ባጭሩ ሻቢያና ወያኔን ወደ ወልቃይት በመሳብና እንዲገቡ በማድረግ የአማራ ሕዝብ ተጠቃ ተብሎ መቀስቀስ፣ በዚህም የፋኖ ኃይልን መክፈልና ህዝባዊ ድጋፍ እንዳይኖረው ማድረግ ዋነኛ እቅዳቸው ነው። አገዛዙም ዋና ወታደራዊ ማዘዣውን ሰሜን ጎንደር፣ ደቡብ ወሎ፣ ለአፋር ግንባር ደግሞ ቆቦን፣ ለሸዋ ቀጠና ደግሞ ከሰም በረሃ፣ ለጎጃም ቀጠና ደግሞ አዴትን፣ ይህን አዴት አካባቢ ያለውን ወታደራዊ ካምፕ እያስፋፉት ሲሆን መሶብ የሚባል አካባቢ እየተሰራ ነው። ለዚህም እንዲያግዝ ከሞጣ አዴት ያለውን መንገድ ተዘግቷል። የካምፑ ማስፋፊያ እንዳለቀ የዘጉትን መንገድ ይከፍቱታል ተብሏል። ማዘዣ ጣቢያ አድርጎ ፋኖን መበተን ነው። በተለይ ሸዋ ቀጠና እስከ ከሰም በረሃ ወርዶ ከፋኖ ጋር የመዋጋት እቅድም ይዘዋል።
ያልተሳካለት የብልጽግናው ደህንነት ገመናው መጋለጡን ነበልባሉ የገረመው ወንዳወክ ብርጌድ ህዝብ ግንኙነት አሳወቀ። የአማራ ፋኖ ብሔራዊ ኃይል አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ አምስተኛ ክፍለ ጦር የነበልባሉ ገረመው ወንዳወክ ብርጌድ የብልጽግና መንግስት በተለያየ መንገድ የላካውን ደህንነት ነበልባሎቹ የገረመው ወንዳወክ ብርጌድ ልጆች ቦታ ባለመስጠት ተልእኮን ሳይፈጸም ወደ መጣበት ተመልሷል ብሏል። ብርጌዱ የአማራ ህዝብ አብዮት ጠላፊ የሆነ ግለሰብ የሚዲያ ሽፋን ለማግኘት ሲል የግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የመረጃና ደህንነት አመራር ነኝ የሚል የሐሰት ወሬ ሲነዛ የግብር አባቱ ውሸት የማይሰለቸው የአብይ ግርፎች ሲያራግቡት አይተናል። ግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር እንደ እሳት በሚፋጁ ብርጌዶቹ አማካኝነት የስርዓቱን ሰርጎ ገብ ሌቦችና ወሬ ለቃሚ ሽንጉጎችን እያራገፋቸው ይገኛል። የአረጋል አያና የሚባል ትውልድ ቦታው ምዕራብ ጎጃም ቋሪት ወረዳ ፈንገጣ ጨጎዴ ቀበሌ ሲሆን አማራ በደሉ ሲበዛ ከሰልፍ ወደ ሰይፍ በይፋ ትግሉን ከጀመረበት ከሐምሌ 25 ቀን 2015 ዓ.ም ጀምሮ የመንግስት ሰራተኛው ስራውን በመተው፣ ነጋዴውን የንግድ ቦታውን በመዝጋት፣ ከአርሶ አደር እስከ ምሁራን፣ ከህፃናት እስከ አዛውንት በአጠቃላይ የአማራን መበደል የሚያውቁ ሁሉም የማህበረሰብ ክፍል የድርሻቸውን እየተወጡ ያሉ ቢሆንም ከላይ በስም የጠቀስነው ግለሰብ በ2016 ዓ.ም አጋማሽ ከፌዴራል መረጃ ደህንነት ነው የመጣሁት፣ እኔም ከወንድሞቼ ጋር አብሬ ልታገል ብሎ የገረመ ወንዳወክ ብርጌድን በወቅቱ ይጠይቃል። ብርጌዱም አቶ ያረጋል አያናን በአይነ ቁራኛ ሲከታተል ከዛሬ ነገ አባል ትሆናለህ በማለት በቁጥጥርና ክትትል ሲያበዛበት የቆየ ሲሆን ቁጥጥሩና ክትትሉ ሲበዛበት እውነታው ሊታወቅ ሲል ያሰበው ሳይሳካለት ጠፍቶ ወደ ነበረበት የተላላኪነት ባንዳነቱ ስራ ገብቷል። የዚህ ግለሰብ ያቀዳቸው ስራዎችና ሳይሳኩ መክነው የቀሩ ጉዳዮችም ራሱ ለመታመን ራሱ ጽፎ አቶ ያረጋል ይባላል፣ የመረጃና ደህንነት ባለሙያ የነበረ ሲሆን የመንግስት መረጃ ይዞ የጠፋ ስለሆነ በተገኘበት አጋጣሚ እንዲገደል ብሎ በማይታወቅ ስም ራሱ ጽፎ ወደ ገረመው ወንዳወክ ብርጌድ አመራሮችና አባላት በስልክ መልእክት እንዲደርስ በማድረግ ራሱን ታማኝና በመንግስት ተፈላጊ እንደሆነ ለማሳወቅ ቢሞክርም የበለጠ ጥርጣሬና ክትትል እንዲደረግበት በመሆኑ ሳይሳካለት ቀረ። ሌላም እኔ ለትግል ነው የመጣሁት፣ መስራት ያለብኝም በሙያዬ በደህንነት ነው ብሎ በተለያየ ጊዜ ብርጌዱን ጠይቆ ሙከራ ቢያደርግም ሳይሳካለት የቀረ ብራዳም አካባቢ ከብት ሲጠብቁና ተሰባስበው ሲጫወቱ የነበሩ 9 ህጻናት በድሮን ሲጨፈጨፉ ወንድማማቾቹን የገረመ ወንዳወክንና የአንሙት ያዛቸውን ብርጌድን እርስ በርስ ለማጋደል የአንሙት ያዛቸውን ብርጌድ አመራሮች ናቸው ድሮኑን የጣሉት ቢልም ሳይሳካለት የቀረ ቤተ ክርስቲያንን ከፋኖ ለመነጠል በፈንገጣ ጨጎዴ ቀበሌ ውስጥ የምትገኘውን የጨጎዴ ሀና ቤተ ክርስቲያንን የአገልጋይ ካህናቶችንና የቤተ ክርስቲያኑና የመጽሐፍትን ሰርቀዋል ብለው ለማሰር ቢሞክርም ብርጌዱ አጣርቶ በነጻ የለቀቃቸውና ግለሰቡ ያቀረበውን መረጃ ውድቅ በማድረጉ ሳይሳካለት ቀረ። ባለሀብቱን ከፋኖ ለመነጠልና ባለሀብቶች እንዲማረሩ ለማድረግ ከአዲስ አበባ ወደ ብር አዳማ ከተማ እህል ለመጫን የመጣን ኦባማ መኪና ለፋኖ 300 ሺህ ብር ድጋፍ አድርግ ብሎ ቢጠይቅም ሳይሳካለት የቀረ ነው። በአጠቃላይ የአብይ አህመድ ተላላኪ የላከው ቅጥረኛ አንተ አማራ ስለሆንክ ብሎም የቋሪት ተወላጅ በመሆን እንደ እሳት የሚፈሩት የገረመ ወንዳወክ ብርጌድን ለማፍረስ ከሌላው አንተ ትሻላለህ በማለት ከአረመኔው የብልጽግና ስርዓት ተልእኮ ይዞ ቢመጣም ሳይሳካለት ወደ መጣበት አንድም ተግባር ሳይፈጽም በብርጌዱ አመራሮች በኩል የስርዓቱ መረጃና ደህንነት ሆኖ ከመንግስት ጋር ሲሰራ የነበረውን በማጣራት ላይ እንዳሉ ወደ መጣበት ተመልሷል። የተከበራችሁ የአማራ ፋኖ ታጋዮችና ደጋፊዎች፣ የፈራረሰና የፋኖን በትር መቋቋም ያቃተው የብልጽግና ስርዓት በአማራ ትግል ስም በበርካታ ሆዳደር የአማራ ባንዳዎች ትግሉን ለመጥለፍ ሙከራ ሊያደርጉ ስለሚችሉ ከተለያየ የመንግስት ተቋማትም ሆነ ድርጅት የሚመጡ ግለሰቦችን ጥንቃቄ በተሞላበትና ክትትልና ቁጥጥር በማድረግ ይገባቸዋል ሲል የገረመው ወንዳወክ ብርጌድ ህዝብ ግንኙነት ገልጿል። የ12ኛ ክፍልን ፈተና ከወሰዱ ከ581 ሺህ በላይ ተማሪዎች መካከል ፈተናውን ማለፍ የቻሉት 8.4% ብቻ ናቸው። 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ ቀርተዋል ተባለ። በ2017 ዓ.ም የትምህርት ዘመን የተሰጠውን የ12ኛ ክፍል ማጠናቀቂያ ፈተና ከወሰዱ 581905 ተማሪዎች መካከል ፈተናውን ማለፍ የቻሉት 48929 ወይም 8.4% ብቻ መሆናቸውን የትምህርት ሚኒስትሩ ብርሃኑ ነጋ ገልጿል። ሚኒስትሩ ይህንን ያስታወቀው የ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ውጤትን አስመልክቶ መግለጫ በሰጠበት ወቅት ነው። በዚህም ፈተናውን ከወሰዱ ተማሪዎች መካከል 8.4% ወይም 48929 ተማሪዎች 50% እና ከዚያ በላይ ውጤት ማስመዝገባቸውን የገለጸው ሚኒስትሩ ከእነዚህም ውስጥ 30451 የሚሆኑት ወንድ ተማሪዎች ሲሆኑ 18478ቱ ደግሞ ሴቶች ናቸው ብሏል። ባለፈው ዓመት አማካኝ ውጤት 29.7 እንደነበር አስታውሶ ዘንድሮ 31.67% ሆኖ ተመዝግቧል ሲል ጠቁሟል። ከፍተኛ ተማሪዎችን ያሳለፉ ክልሎችም አዲስ አበባ፣ ሐረሪና አማራ ክልል ናቸው ነው የተባለው። ከዚህ 12ኛ ክፍል መልቀቂያ ወይም ማጠናቀቂያ ፈተና የአሰጣጥ ስነ ስርዓት ለውጥ የተደረገበት ዓመት እጅግ ዝቅተኛ ቁጥር ያለው ተማሪ ማለፉን የምናስታውስ ሲሆን በቀጣይ ዓመት መጠነኛ መሻሻል ተመዝግቧል። ዘንድሮም እንደዚያው። ሆኖም አሁንም በጣም ዝቅተኛ ምጣኔ ነው፣ 8.4%። የመንግስት ትምህርት ቤቶች ደግሞ እጅግ ዝቅተኛ ውጤት ያመጡ ተማሪዎች ያሉበት ነው። በእርግጥ ለማነጻጸር ሩቅ ቢሆንም ከ20 ምናምን ዓመት በፊት በዩኒቨርሲቲ ሲገባ ማትሪክ ከፍተኛ ውጤት ያስመዘግቡም ሆነ ዩኒቨርሲቲ በከፍተኛ ውጤት የሚያጠናቅቁት በአብዛኛው የመንግስት ትምህርት ቤት የተማሩ ናቸው። ያኔም ዝቅተኛ የነበሩ በርካታ የግል ትምህርት ቤቶች እንደነበሩ የሚታወቅ ነው። ዛሬም የትምህርት ቤቶች አሃዛዊ መረጃ ሲታይ የመንግስት ትምህርት ቤቶች ተብሎ የተቀመጠው አማካኝ ውጤት ምጣኔ አሳዛኝ ነው። 30.6% ነው ያመጡት። አዳሪ ትምህርት ቤቶች 87%፣ ዓለም አቀፍ ትምህርት ቤቶች 86% እንዲሁም የግል ትምህርት ቤቶች 51% ነው ድርሻቸው። በዚህ ውጤት ተጠያቂ የማይሆን አካል የለም የተባለ ሲሆን በተለይ ጸረ ትምህርት አቋም በማራመድ ገና ያልበሰሉ ታዳጊዎች አእምሮ ውስጥ በትምህርት አስፈላጊነት ላይ ጥያቄ በመፍጠር ግዴለሽ ታዳጊ ወጣቶች እንዲፈጠሩ ምክንያት የሆናችሁ ሰዎች እንኳን ደስ አላችሁ ልትባሉ ይገባል እያሉ ነው ታዛቢዎችም። የአማራ ክልል ትምህርት ቤቶች በሀገሪቱ እጅግ ከፍተኛ ውጤት የሚያመጡትን ጨምሮ በቁጥር በርካታ ተማሪዎችን ያሳልፉ ነበር። የክልሉ ሰላም ማጣት ብዙ ነገር አሳጥቷል። ከሁሉም የሚቆጨው ትምህርት ላይ ያሳረፈው በትር ነው። በሚሊዮኖች የሚቆጠሩ ተማሪዎች ከትምህርት ውጭ መሆናቸው እንደተጠበቀ ሆኖ የ12ኛ ክፍል ተፈታኝ ተማሪዎች በቁጥር መቀነስ፣ ባልተሟላ መማር ማስተማር ሂደት ውስጥ ማለፍ፣ በስነ ልቦናም ሆነ በጥናት በበቂ ዝግጁነት መፈተንና በሌሎች ክልሎች ያሳረፈው ተጽዕኖ ቀላል የሚባል አይደለም። የትምህርት ሚኒስቴር የመንግስት ትምህርት ቤቶችንና የግል ትምህርት ቤቶችን በትምህርት አሰጣጥ ረገድ፣ በትምህርት መሳሪያዎች መሟላት ወዘተ በተመጣጣኝ ደረጃ እንዲገኙ አደርጋለሁ ብሎ በተደጋጋሚ ቢለፈልፍም መንግስት ትምህርት ቤቶች ላይ የጎላ መሻሻል አልታየም። ወደ መንግስት ትምህርት ቤቶች ልጆቻችንን ለመውሰድ የሚያስችል ቀጭን ተስፋ ገና ማየት አልተጀመረም። የትምህርት ቢሮዎች የመንግስት ትምህርት ቤቶችን ከማጠናከር ይልቅ የግል ትምህርት ቤቶችን በመከታተል busy የሚሆኑበት ነገር ግልጽ አይደለም ተብሏል። እንዲሁም በጣም መሰረታዊ የሆኑትን ቁሳቁሶች ብቻ ከማሟላት ባለፈ በራሳቸው ተነሳሽነት ህብረተሰቡን ወይም በጎ አድራጊዎችን በማስተባበር በጎደለ ሙሉ ስራዎችን የመስራት ትጋታቸው እዚህ ግባ የሚባል አይደለም። አብዛኛው የመንግስት ትምህርት ቤቶች የቀድሞ ተማሪዎች ለተማርንባቸው ትምህርት ቤቶች ያደረግነው የምናደርገው ድጋፍ ደካማ ነው ወይም ጭራሽ የለም። ትምህርት ቤቶቹም ይህንን ለማስተባበር አቅሙ፣ መረጃውም ተነሳሽነቱም ያንሳቸዋል። የመምህራንን ነገር ምናልባት ቁጥር አንድ ችግር ነው። የመምህራን አኗኗር ከጊዜ ወደ ጊዜ እየተባባሰ እንደሚገኝ ሁሉም የሚያውቀው ነው። በእርግጥ የኑሮ ውድነቱ ያልፈተነው የለም። ልጆቻችንን በአደራ የምንልክላቸው መምህራን የኑሮ ሁኔታ ማሻሻል ካልቻልን የውጤት ጉዳይ ቀርቶ ወደፊት በመምህርነት ሙያ መሰማራት መቀጠል የሚፈልግ ማግኘታችንን እርግጠኛ አይደለንም እያሉ ነው ብዙዎቹ። በእርግጥ የስርዓተ ትምህርት ማሻሻያዎች ወይም ለውጦች ውጤታቸው በጥቂት ወራት ወይም ጥቂት ዓመታት አይታዩም፣ ዘለግ ያለ ጊዜ ይፈልጋል። ነገር ግን ጸረ ትምህርት አቋሞችና የመምህራን የኑሮ ሁኔታን የመሰሉ ችግሮችን ለመፍታት ብዙ ዓመታት መጠበቅ የለበትም። በተጨማሪም ሰላምን ማምጣት ከምንም ነገር በላይ የቅድሚያ ቅድሚያ ሊሰጠው ይገባልም እየተባለ ነው። ህወሓት ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም ሲል ገለጸ። በምርጫ ቦርድ የተሰረዘው ህወሓት ትናንት ባወጣው መግለጫ የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው በሚል ጀምሮ የኢትዮጵያን መንግስት ስምምነቱን ወደ ጎን ትቶታል በሚል ከሷል። ሲቀጥልም የኢትዮጵያ መንግስት የትግራይን ሞትና ስቃይ የሚያራዝሙ አጀንዳዎች ላይ ተጠምዷል ያለው ህወሓት ጨምሮም መንግስት ወራሪ ኃይሎችን ከትግራይ ግዛት ከማስወጣት ይልቅ አሁንም እያደራጀና እያስታጠቀ ነው ሲል ገልጿል። እንዲሁም ከአንዳንድ ከሃዲዎች ጋር በመተባበር የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ሲል አስረድቷል። በተጨማሪም መንግስት ሰፊ የፕሮፓጋንዳ ዘመቻ እንደከፈተበት የጠቀሰው ህወሓት መግለጫውን ሲቀጥል የትግራይ ህዝብና መሪ ድርጅቱ ህወሓት አሁንም በመርህ ላይ የተመሰረተ የሰላም እምነት አላቸው። ስለሆነም ሁሉም ልዩነቶች በሰላማዊ የፖለቲካ ትግል ብቻ ለመፍታት ሲሰሩ ቆይተዋል። ነገር ግን ሰላም በአንድ ወገን ፍላጎት ብቻ ሊመጣ አይችልም ብሏል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።